ለ2026ቱ ሜክሲኮ፣ አሜሪካና ካናዳ በጋራ ለሚያስተናግዱት የዓለም ዋንጫ ለማለፍ ባለ የምድብ የማጣሪያ ጨዋታ ላይ ነው የሚገኘው። ከሰሞኑ እንግዲህ የዚህ የማጣሪያ ጨዋታዎች እየተደረጉ እንደሆነ ይታወቃል በዚህ በአፍሪካ ዞን እና ኢትዮጵያም ከምትገኝበት ምድብ አንድ ከዚህ ቀደም ሁለት የምድብ ጨዋታዎችን አድርጋ ነበር። ሶስተኛና አራተኛ የምድብ ጨዋታዎቿን ደግሞ ሐሙስ ዕለትና ትላንትና እንደዚሁ አድርጋለች። ሁለቱንም ጨዋታዎች በአቻ ውጤት ነው ያጠናቀቀችው። ትላንትና ከጅቡቲ ጋር ሞሮኮ ኤልጀዲዳ ላይ ተገናኝተው 1-1 ነው ጨዋታው የተጠናቀቀው። አስቀድሞ የጅቡቲዎች ነበሩ ጎል ያስቆጠሩት። ጋብርኤል ዳድዚ ትውልደ ጋናዊው ግን ደግሞ በዜግነት ያው ዜግነቱ ቀይሮ ለጅቡቲ እየተጫወተ የሚገኘው ተጫዋች 29ኛው ደቂቃ ላይ ባገባው ጎል ጅቡቲ ቀዳሚ ሆና ነበር። ነገር ግን የጅቡቲ መሪነት እምብዛም አልቆየም። 31ኛው ደቂቃ ላይ ምንይሉ ወንድሙ ኢትዮጵያን አቻ አድርጎ ጨዋታው በዛ ውጤት ተጠናቋል። ሁለቱም ቡድኖች ያለ ድል ሆኖ ተገናኝተው ለሁለቱም የማይጠቅም አይነት ውጤት ነው ያስመዘገቡት። ምክንያቱም እስካሁን ድረስ ማሸነፍ አልቻሉም። የምድቡ ግርጌ ላይ የሚገኙት ሁለቱ ቡድኖች እነዚሁ ናቸው። ትናንትና ከመጫወታቸው አስቀድሞ ኢትዮጵያ 2 ጅቡቲ ደግሞ ያለምንም ነጥብ ነበር የተገናኙት። ጅቡቲ ከኢትዮጵያ በፊት ያደረገቻቸውን ሶስቱንም ጨዋታዎች ተሸንፋ ስለነበር ኢትዮጵያ አንዱን ተሸንፋ ሁለቱን ደግሞ በአቻ ውጤት አጠናቃ ነበር የትላንትናውን ጨዋታ ያደረጉት እነዚህ ሀገራት። እና ጨዋታውን አጠቃላይ ስንመለከት እንደው የኢትዮጵያ ብሔራዊ ቡድን ሐሙስ ዕለት ከጊኒ ቢሳው ጋር ያደረገውን ጨዋታ ተመልክተን እንደው የትላንትናውን ጨዋታ ደግሞ ስናይ ከጊኒ ቢሳው ጨዋታ አንጻር ወርደው የታዩበት ነው ዋሊያዎቹ በትናንትናው ጨዋታ። የጅቡቲ ብሔራዊ ቡድን ኳሱን በመተው በ pressing እንግዲህ ስህተቶችን በመፈለግና በ mid block ወይም ደግሞ ከዚህ ለመሀል ሜዳው ቀረብ ብሎ በመከላከል እና ይሄ tactical discipline ኣቸውን በመጠበቅ ወይም በዚህ በአሰልጣኛቸው የተሰጣቸውን የቦታ አያያዝ እንደው ጠብቀው በመጫወት ውጤትን ለማግኘት ሲሞክሩ ነበር እና ደግሞ ተሳክቶላቸዋልም። በእርግጥ በጨዋታው ላይ የነበሩ አንዳንድ የዳኝነት ውሳኔዎች፣ ከዛ ባሻገር ደግሞ ጥራት ያላቸውን እድሎች ለመፍጠር በኢትዮጵያ ብሔራዊ ቡድን በኩል በተለይ ደግሞ በመጀመሪያው አጋማሽ ላይ መቸገርም ደግሞ የተስተዋለባቸው ነበሩ። በተለይ የዚህ የዳኝነቱ ጉዳይ አንዳንድ ከጨዋታ ውጭ ያልሆኑ የእንቅስቃሴዎች ከጨዋታ ውጭ ናቸው ተብሎ ሲሻሩ የነበረበት እና ደግሞ ይሄ even እነዛንም አጋጣሚዎችም ጭምር ያለፉ እድሎች ደግሞ በትክክል መፍጠር ያልተቻለበት ነበር። የኢትዮጵያ ብሔራዊ ቡድን ከዚህ ከጊኒ ቢሳው ጨዋታ የጀማሪ አሰላለፍ ለውጥ ሳያደርግ ነበር ወደ ትናንትናው ጨዋታ የገባውና በዛ በጊኒ ቢሳው ጨዋታ ላይም ከዚህ ከጨዋታው መጠናቀቅ በኋላ እንደዚሁም ደግሞ በጨዋታው ሂደቱም ውስጥ በዚህ በእግር ኳሱ ቤተሰብ ዘንድ አጠቃላይ ደግሞ እንዳለም ደግሞ ምልከታ የፈጣሪ አማካይ ወይም የጎል እድሎችን መፍጠር የሚችል በተለምዶ ይሄ 10 ቁጥር ተብሎ ሊጠቀስ የሚችል አይነት ሚና ያለው ተጫዋች የጎል እድሎችን ለመፍጠር ቅርብ የሆነ አይነት ተጫዋች አልነበረም በጀማሪ 11 አሰላለፍ ውስጥና ትናንትናም ተመሳሳዩ ነገር መከሰቱ ምናልባት ጥርት ያሉ ጎል እድሎች እንዳይፈጠሩ አጥቂዎች ከዚህ ከአማካይ ክፍሉ ጋር እና ደግሞ ከቀሪ ተጫዋቾች ጋር እንዳይገናኙ ተነጥለው እንዲቀሩ ያደረገ የጨዋታ እንቅስቃሴን በመጀመሪያው አጋማሽ ስንመለከት ነበር። የዚህ የጅቡቲዎች ይሄ በዚህ በመከላከሉ በኩል ጥሩ መምሰል የመጣው ከዛ የመጣም ጭምር ይመስለኛል። 29ኛው ደቂቃ ላይ ከመሀል ሜዳ ቀይ መስመር አካባቢ በረጅሙ የተመታን ኳስ ሚሊዮን ሰለሞን ለፈቱዲን ጀማል አቀብላለሁ በሚል ነበር የሰራውን የ pass ስህተት ወይም ደግሞ የማቀበል ስህተት ጋብርኤል ዳድዚ ኳሱን intercept ካደረገው ወይም ካቋረጠው በኋላ በፍጥነት ይዞ ገብቶ ጎል ያስቆጠረው። ሰይድ ሀብታሙ ግብ ጠባቂው ያንን ኳስ ለማስጣል ሞክሯል። ግን ደግሞ ግብ ጠባቂውን ጭምር ሸውዶ አልፎ ወይም ደግሞ ግብ ጠባቂውን አልፎም ጭምር ነው ያንን ኳስ ያስቆጠረው እና መሪ የሆነው። ይሄ ያልተጠበቀ ነው አይደል? ኢትዮጵያና ጅቡቲ ሲባል ከዚህ ቀደም በነበሩት ዓመታት ላይ እርስ በርስ በምንጫወትበት ጊዜ ወይም የሁለቱ ሀገራት ብሔራዊ ቡድኖች በሚጫወቱበት ጊዜ በሰፋ የጎል ልዩነት ኢትዮጵያ ማሸነፏ የሚጠበቅ አይነት ነበር። ግን ከዚህኛው ጨዋታ አስቀድሞ በዚህ በዋናው ብሔራዊ ቡድን ደረጃ ለመጨረሻ ጊዜ ስንገናኝ ድሬዳዋ ላይ በብዙ መፈተን ኢትዮጵያ 4-3 እንዳሸነፈች ይታወቃልና በቅርብ ዓመታት በደንብ እግር ኳሳቸው ላይ invest እያደረጉ ከሚገኙ ሀገራት መካከል አንዷ ጅቡቲ ናት። በእርግጥ ጎረቤቶቻችን ትንንሽ ምንላቸው ከዚህ ቀደም እንደው ቀልደን የምናሸንፋቸው አይነት ሀገራትም ጭምር አሁን እግር ኳሳቸው ላይ በደንብ እየሰሩ እንደሆነ በቅርቡ እዚህ አዲስ አበባ ላይ ተደርጎ በነበረው የሴካፋ የታዳጊዎች ሻምፒዮና ላይ የተመዘገበውን ውጤትም አይተን ማረጋገጥ ይቻላል። ከዛ ባሻገር እንደዚህ ዜግነት neutralize እያስደረጉ ወይም ደግሞ ዜግነት እያስቀየሩ የሚያጫውቷቸውም ደግሞ ተጫዋቾች ውጤታማ እያደረጓቸው ይገኛሉ። በሴራሊዮን በተሸነፈችበትም ጨዋታ ጅቡቲ እንደው ጥሩ እንቅስቃሴ አድርገው በጣም በብዙ ይሄ መገዳደር ውስጥም ሆኖ ነው የተሸነፉትና ትናንትና ያንን ጎል ሲያስቆጥሩ እንዴት ያለ ፈጣን ጉልበተኛ አጥቂ እንዳላቸውም ማሳያ ነው። ጎል ካገባህ በኋላ እንዳሉት የመጀመሪያ ደቂቃዎች ተጋላጭ የምትሆንበት ጊዜ የለም ይላሉ እንግዲህ የእግር ኳስ ባለሙያዎች፣ እና ያ ነገር ጅቡቲዎች ላይ ደረሰ ይመስላል። 31ኛው ደቂቃ ላይ ግብ ጠባቂው ሰይድ ሀብታሙ ከተከላካዩ ጀርባ የጣለለትን ኳስ መስፍን ታፈሰ በፍጥነት ኳሱ ላይ ከደረሰ በኋላ ለምንይል ወንድሙ አቀብሎት የአቻነትን ጎል ምንይል ወንድሙ እንደዚሁ 31ኛ ደቂቃ ላይ አስቆጥሯል። ግን ይህች ጎል ስትቆጠር ይሄ የጅቡቲዎችን መዘናጋትም ጭምር የታከለበት አይነት ነበረ። ከዛ ባሻገር በዚህ በኢትዮጵያ ብሔራዊ ቡድን የዚህ የዓለም ዋንጫ ማጣሪያ ምድብ ጨዋታዎች የመጀመሪያዋ ጎልም ሆና ነው የተመዘገበችው። ምክንያቱም እስካሁን ድረስ እስከ ትላንትና ድረስ ባደረግናቸው ሶስት ጨዋታዎች አንድም ጎል አላስቆጠርንም ነበር። ግን ትላንትና የምንይል ወንድሙ ጎል የመጀመሪያ ሆናለች። ከዛ በኋላ ግልጽ የሚባሉ የጎል እድሎች ተፈጥረው ነበር። መስፍን ታፈሰ፣ ከናን ማርክነህ፣ ቢኒያም በላይ ያገኟቸው የጎል እድሎች ነበሩ። ነገር ግን እነዚህ የጎል እድሎች ወደ ጎልነት መቀየር አልቻሉም። በተለይ ደግሞ በሁለተኛው አጋማሽ የተፈጠሩ የጎል እድሎች እና ይሄ የተሳቱበት መንገድ ሲታይ በእርግጥም በጣም የሚያስቆጭ አይነት በትንሹ 3-1 4-1 መጠናቀቅ የሚገባው አይነት ጨዋታ ነበር የትላንትናው ጨዋታ። በእርግጥ በመጀመሪያውም ጨዋታ በዚህ ከጊኒ ቢሳውም ጋር በተደረገው ሐሙስ ዕለት በተደረገውም ደግሞ ጨዋታ ተመሳሳይ የመባከኖችንም ደግሞ በሁለተኛው አጋማሽ ላይ ተመልክተናልና እንደው በዚህ ረገድ ይሄ አሰልጣኙ እና ደግሞ የ coaching staff ኡ መጠየቅ አለበት ወይ ወይም ደግሞ መወቀስ አለበት ወይ? ይሄ አሻሚ ይመስለኛል። ምክንያቱም አሰልጣኞች ብዙ ጊዜ ምን ይላሉ? እንደ አሰልጣኝ ወይም ይሄ ተጫዋቾቹን እንደሚያሰለጠን አካል የኛ ትልቁ ስራ ተጫዋቾቹን የጎሉ ሳጥን መግቢያ ድረስ ማድረስ ነው። ከዛ በኋላ ያለውን ነገር ተጫዋቾች በራሳቸው በተፈጥሮ የሚያገኙት ችሎታቸው እንጂ ይሄ የጎል አጨራረስን ወይም ደግሞ ጎል ማስቆጠር መቻለን እኛ ልናሰለጥን አንችልም ይላሉ። በእርግጥ ሙሉ በሙሉ የሚያስማማም ሀሳብ ባይመስለኝ እኔ በግሌ በተወሰነ ደረጃ ይሄ የሚያስኬድም ነገር ይመስለኛል። ግን እነዛ የጎል እድሎች ደግሞ የተፈጠሩበት መንገድ በትክክል የተጠናና የተደጋገመ ነው ወይ ወይስ ደግሞ በተጋጣሚ የ concentration ወይም ደግሞ የትኩረት ማነስ እና ደግሞ አንዳንድ የስህተት አጋጣሚዎች ናቸው ወይ እነዛን የጎል እድሎች እንዲፈጠሩ ያደረጉት የሚለው ሌላ ሊታሰብበት የሚገባ ነው። እንደገና ደግሞ በዚህ በአሰልጣኙ የጨዋታ እቅድና በተጫዋቾቹ ጨዋታውን ለመጫወት በፈለጉበት መንገድ መካከል ልዩነት እንደነበረም እንደዚሁ አስተውለናል በትላንትናውም ጨዋታ። እና በተደጋጋሚ ከዚህ ከ touch line ኡ ላይ አሰልጣኝ ገብረመድህን ኃይሌ ለተጫዋቾቻቸው መመሪያ ሲሰጡ ነበር። እኔ እንደዚህ አይደለም እንድትጫወቱ የምፈልገው አይነት ወይም ደግሞ እኔ ባልኳቸው የጨዋታ መንገድ ብቻ ተጫወቱ የሚል አይነት መመሪያን ሲሰጧቸው ነበር። ከተጫዋቾቻቸው ጋር በተደጋጋሚ ይሄ የአንድ ሁለት ምልልሶችም ሲያደርጉ እንደዚሁ ተመልክተናል። ግን የተጫዋቾች ቅያሬ ደግሞ መዘግየትም ቡድኑን በሁለቱም ጨዋታዎች ላይ ዋጋ እንዳስከፈለው መናገር ይቻላል። ለማንኛውም ጨዋታው 1-1 ተጠናቋል። ይህንንም ተከትሎ ጅቡቲና ኢትዮጵያ አንዳንድ ነጥብ ነው ያገኙት። ጅቡቲ በምድብ ማጣሪያው የመጀመሪያ ነጥቧ ነው። ኢትዮጵያ ደግሞ 3 ነጥብ ይዛ እዛው አምስተኛ ደረጃ ላይ ተቀምጣለች። እንግዲህ በቀጣይ ያው ቀጣይ የማጣሪያ ጨዋታዎች ሲደርሱ ቀጣይ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ነው የሚጫወተው እና ሌላ ፈታኝ task የሚጠብቀው ይመስላል። የኢትዮጵያ ሴቶች ፕሪሚየር ሊግ የ18ኛ ሳምንት ጨዋታዎች ከዛሬ ጀምሮ መደረግ ጀምራሉ። ዛሬ ሁለት ጨዋታዎች ናቸው የሚኖሩት። የሊጉ መሪ የኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ጋር 10 ሰዓት ላይ ይጫወታሉ። በ40 ነጥብ ሊጉን የሚመራ የኢትዮጵያ ንግድ ባንክ ይህን ጨዋታ ካሸነፈ ከሐዋሳ ከተማ በ3 ነጥብ መብለጥ ይችላል። ኢትዮ ኤሌክትሪክ እንደዚህ ሶስተኛ ደረጃ ላይ ነው የሚገኘው። ይህንን ጨዋታ የሚያሸንፍ ደግሞ ከሆነ ከመሪዎቹ ጋር ያለውን የነጥብ ልዩነት ወደ አንድ ያጠባልና ሌላ ጥሩ ፉክክር በሊጉ ላይ እንደዚሁ እንመለከታለን። ሌላኛው መርሃ ግብር ቦሌ ክፍለ ከተማ ከሐዋሳ ከተማ ጋር 4 ሰዓት ላይ የሚያደርጉት ጨዋታ ነው። ይህን ጨዋታ ሐዋሳ ከተማ የሚያሸንፍ ከሆነ አስቀድመው በእርግጥ ከኢትዮጵያ ንግድ ባንክ ጋር ያለው ልዩነት እንደዚሁ ማስፋት የሚችልበት እድል ይኖራል እና ደግሞ ያው የኢትዮጵያ ንግድ ባንክ ላይ ይበልጥ ጫና መፍጠር የሚችልበት እድል ይኖራል። ከሰዓት በኋላ በሚደረገው ጨዋታ ላይ ሐዋሳ ከተማ በጎል ክፍያ ተበልጦ ሁለተኛ ደረጃ ላይ ነው የሚገኘው እኩል 40 ነጥብ ይዞ ከኢትዮጵያ ንግድ ባንክ ጋር።
ቦሌ ክፍለ ከተማ እንደዚሁ አራተኛ ደረጃ ላይ ነው የሚገኘው እና በዚህ በመሪዎቹ መካከል የሚደረግ አይነት ጨዋታ ነው ወይም top four ውስጥ በሚገኙ ቡድኖች መካከል የሚደረግ አይነት ጨዋታ ነው የሚለውን ነገር ለማንሳት ነው። የሀገር ውስጥ ጉዳያችን እዚህ ጋር እናሳርፍ።